የምታበረታ የምታስተምር አንተ ነህና ጊዜውን ለአንተ አሳልፈን እንሰጣለን። በኢየሱስ ስም፣ በጌታ በኢየሱስ ስም ኢየሱስ ክርስቶስ ይባረክ። ጌታ ኢየሱስን አመሰግናለሁ። እንቀመጣለን። እግዚአብሔርን በዚህ ጠዋት እንደገና አመሰግነዋለሁ። እስካሁንም ስለሰማነው ነገር እግዚአብሔር የተባረከ ይሁን። በዚህ ቀን አንድ የሚሰማኝ ነገር አለ እና እሱን አካፍላችኋለሁኝ። ሁላችሁም በልባችሁም በመንፈሳችሁም አብረን እንደምንሆን ለጥቂት ጊዜ ተስፋ አደርጋለሁ። ኢየሱስ ይባረክ እና የእግዚአብሔርን ቃል በያዕቆብ መጽሐፍ ውስጥ ያዕቆብ መልእክት ምዕራፍ 5 እናነባለን። ያዕቆብ ምዕራፍ 5 ቁጥር 16፣ 5:16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። እሺ፣ እንደገና በመዝሙረ ዳዊት ላይ አንድ ቃል ደግመን እናነባለን። ምዕራፍ 34 በቅንፍ 34 ላይ፣ በቅንፍ 34 ከቁጥር 9 ጀምሮ አነባለሁ እስከ ቁጥር 10 እስከ 20 ድረስ፣ 22ም ቢሆን። እሺ፣ ከቁጥር 9 የሚፈሩት አንዳችን አያጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ? አንደበትህን ከክፉ ከልክል፣ ከንፈሮችም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና፣ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። ኃጢአተኞችን ክፋት ይገድላቸዋል፣ ጻድቃንንም የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም። እግዚአብሔር ይመስገን። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው ይላል እና ጸሎት ጥሩ ነው፣ ግን የጻድቅ ጸሎት እንጸልይ ለማለት ነው። እግዚአብሔር የሚሰማውም የጻድቅ ጸሎት ነው አይደለም? እዚህ የሚለው ጻድቃን ጮኹ እግዚአብሔርም ሰማቸው ይላል። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለችም ይላል እና ኃይል ያለው፣ ኃይል የሚያወርድ፣ መልስ የሚያሰጥ ጸሎት ለመጸለይ እንጂ እንዲሁ ጉልበታችን መጅ እንዲመስል የምንፈቅድ ሰዎች ያለን አይመስለኝም። እግዚአብሔር የተመሰገነ ይሁን እና የጻድቅ ሰው ወይም የጻድቅ ሴት ጸሎት እግዚአብሔር እንድንጸልይ ይርዳል። እንግዲህ አንዳንድ ነጥቦች አሉ። የጻድቅ ጸሎት፣ ጸሎትን የጻድቅ ጸሎት የሚያሰኙት አንዳንድ ነጥቦች አሉ እና ከዚህም ከዚያም እያልኩ እነዛን ነገሮች እነግራችኋለሁኝ። በልባችን ብንይዘው በጣም ይጠቅመናል። እዚህ መጽሐፍ ቅዱስ ውስጥ አንድ ሴትዮ ነበረች፣ አቢጊያ የምትባል። እና ይህቺ ሴት ባሏ ጥሩ ሰው አይደለም። አንድ ወቅት ዳዊት ወደ እሱ ሰዎች ላከና፣ ጎልማሶች ላከና እባክህ በጎችህን ትሸልታለህ የሚል ወሬ ሰምቻለሁና እባክህን ከምትሸልተው በጎች ላክልኝ ብሎ ይጠይቀዋል። ከዚያ እነዛ ብላቴኖች፣ የተላኩት ብላቴኖች ዳዊት እንዲህ ብሎሃል ብለው በነገሩት ጊዜ ከጌታቸው ቤት የኮበለሉ ባሪያዎች እኔ ቀላቢ ነኝ እንዴ? ስንት ከጌታቸው ቤት የኮበለሉ አሉ፣ ዞር በሉ ብሎ አባረራቸው። አንደኛው ዞር ብሎ እስቲ ምናልባት በሴቷ በኩል ምሕረት ይገኝ ይሆናል አለና ዞር ይልና አንደኛው ብላቴና ወደ ጓሮ በኩል ዞር ይልና ሴትዮዋን ይነግራታል። እረ ዳዊት እንዲህ ብሎ ልኮን ነበረ። ባለቤትሽ እንዲህ አይነት መልስ በጣም ይሄ ምንድነው ስሙ ጭንቁር የሆነ መልስ መለሰ እና አንቺ ምን የምታደርጊውን ነገር ብታደርጊ ይሏታል። እሷም ከዚያ አህያ ትጭንና ማርም ታደርግና ሌላም ሌላም አንዳንድ ስጦታዎችን ታደርግና ተነስታ ወደ እግዚአብሔር ሰው ወደ ዳዊት ትሄዳለች። እዛ ከደረሰች በኋላ የተናገረችውን ነገር እኔ አልወደውም። የጻድቅ ንግግር አይደለም። ምን አለች? ንጉሥ ሆይ አለች። እሱን አደነቀችው። ጥሩ ነው፣ አንተ ጻድቅ ነህ፣ የእግዚአብሔርን ጦርነት የምትዋጋ ሰው ነህ። ግን ባሌ በጣም መጥፎ፣ ልቡ ውስጡ የሞተ ሰነፍ ሰው ነውና እሱ ላይ ልብህን ባታተኩር፣ ዓይንህን ባትጥል በጣም ጥሩ ነው። የኔን የባሪያዋን ነገር ስማ። የኔን እንደዚህ ትሁት ሆኜ የመጣሁትን እና አህያ ጭኜ የመጣሁትን ሰውዬ ጸሎት ልመና ስማና ሞገስ ስጠኝ አለችው። እሺ አለ። ጦርነት ሊከፍት ያሰበው ዳዊት ጦርነትም ሳይከፍት ቀረ። ከዚያ በኋላ ያም ባል ሞተ። ይህች ሴት ምንም ያተረፈችው ነገር የለም። በትርፍ ደረጃ ምን አተረፈች? ቤቷን አላተረፈች፣ ባሏን አላተረፈች። ምንም ያተረፈችው ነገር የለም። ራሷን አትርፋለች። አዎ። እና አንዳንድ ጊዜ ጸሎታችን ምን ይሆናል መሰላችሁ? ብቸኛ ይሆናል። አይደለም? እግዚአብሔር ሆይ ሰው አትመልከት፣ እኔን ብቻ ተመልከተኝ። መቼም ታውቃለህ አይደለም? ባሌን አትየው፣ ምንን ልጆቼን አትይ፣ ይሄን አትይ። እንደሱ አይነት ጻድቅ እንደሱ አይነት ጸሎት አይደለም የሚጸልየው። ጻድቅ ሲጸልይ ሁሉንም እግዚአብሔር ይመስገን ለሁሉም ማልዶ ስለ ሁሉ ኃጢአት ንስሐ እየገባ ነው እንጂ የሚጸልይ ያለው እግዚአብሔር ሆይ ባሌን አትይ እያለ አይጸልይም። እንደው ጎባጣ ጠማማ ማታ ማታ ከጸሎት ቤት መልስ የሚቀጠቅጥም ቢሆን ስለሱ ክፉ ለእግዚአብሔር አይነገርም። ጌታ ሆይ የሚያደርገውን አያውቅምና ይቅር በለው ይባላል እንጂ ባይሆን እሱ ልቡ ጠማማ ነው አይባልም። ይሄ የጻድቅ ጸሎት አይደለም። ይሄን በማንም ላይ በባል አልኩ እንጂ አሁን በአቢግያ ተነሳና ባል አልኩ እንጂ በሌላም በጓደኛም ይሁን በጎረቤትም ይሁን በዘመድም ይሁን እግዚአብሔር ያችን ነገር ስትጨምሩ አይወድም። የጻድቅ ጸሎት መሆኗ ይቀራል። ያቺ ጸሎት ጌታ ሆይ እቺ ጠማማ ጎረቤቴን አስብ፣ እንግዲህ እኔን ተመልከተኝ ባሪያህን አትበሉ። እንደሱ አይባልም። ጻድቅ እንደሱ ብሎ አይጸልይም። ጌታ ሆይ የምታደርግ ያላወቀችውን ያላስተዋለችውን እቺን ሰው በምህረት ተመልከታት ይላል እንጂ ጻድቅ ጎባጣውን ጉብጥናውን እያሳየ ለእግዚአብሔር ተመልከት ጉብጥናውን እያለ ጻድቅ አይጸልይም። እሺ በሉኝ። ልክ ነኝ? ልክ አይደለሁም? እና ስለዚህ በጣም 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 እዚህ ላይ ትኩረት ማድረግ አለብን። ምን እንደማለት መሰላችሁ ይሄ አይነት ጸሎት? አንድ ጊዜ ፈሪሳውያን አንዲት በምንዝር የተያዘችን ሴት ይዘው ወደ ኢየሱስ አመጡና ጸሎት ጸለዩ። ልክ ነኝ? ጸሎት እኮ ነው የጸለዩት። ጸሎት ማለት ጥያቄ አይደለም እንዴ? ጸሎት ጸለዩ። ጌታ ሆይ እንዲህች አይነት ሴት በሙሴ ሕግ መሰረት እንድትወገር ስለሚያዝ ጥቅሱ ውገራት ጌታ ሆይ። የምንጸልየው ጸሎት የጻድቅ ጸሎት ካልሆነ ኢየሱስ ክርስቶስ አንገቱን እኛን ማየት ይቀርና ጎንበስ ብሎ እስኪጽፍ ድረስ ተመልሶ የእኛ ጸሎት ወደ ኃጢአት እንዳይዞርብን ያስፈራል። እነዛ ሰዎች የማይጸለይ ጸሎት ጸለዩ። አንዳንድ ጊዜ ጸሎት emotional ነገር አለው። ምንድን ነው የሚባለው? ስሜት አለው። ስሜት ደግሞ መጥፎ ነው። ያልሆነ ነገር ያስወጣል። ከአፍ ያልሆነ አንደበት እንዲወጣ ያደርጋል። ተጠንቀቁ። እሱ ላይ በጣም ጥንቃቄ ያስፈልጋል። በእግዚአብሔር ትዝብት ውስጥ ያስገባል። እና የጻድቅ ሰው ጸሎት ግን በስራዋ እጅግ ኃይል ታደርጋለች ይላል።
እና በጣም እዚህ ላይ መጠንቀቅ አለብን።